ቤተሰብ ቤተሰብ፣ እንዴት ቆያችሁኝ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት በብዙዎች ዘንድ የሚወደዱ፣ የሚደነቁ፣ እጅግ በጣም ብዙዎቹ ደግሞ የሚከታተሏቸው ምርጥ ምርጥ ጓደኛማቾች ሀይሚና ቡራን ነው። ዛሬ እንግዲህ እንደምታዩቸው ፏፈሽ ብለው አምሮባቸው ዝንጥ ብለው ነው የመጡትና እንደሚታወቀው እንግዲህ ሀይሚ 100K ስትገባ ትልቅ surprise አለች ተብሎ ነበረ። ያንን surprise ደግሞ ከሀይሚ በላይ ተመልካችም እጅግ በጣም በጉጉት ሲጠብቀው የነበረው ቀን ነበረ። እሷም እንግዲህ 100K ገብታለች። በጣም ደስ ይላል። ዛሬ እንግዲህ ብሩኬ ከብዙ ቀናት በኋላ ቃል የገባውን ቃሉን ለመፈጸም እንግዲህ የት እንሂድ፣ አርባ ምንጭ ወይስ ደብረ ዘይት፣ ቢሾፍቱ፣ የት እንሂድ፣ ሐዋሳ የት እንሂድ የሚል ጥያቄ አቅርቦ ነበረ። ያው ሀይሚ ዱባይ መሄድ ፈልጋ ነበረ። ዱባይ ይሻለኛል ብላ ነበር። ግን ይሄ ከአቅሜ በላይ ነው በማለት እንግዲህ ሌላ ሀገር እንድትመርጥ ነግሯታል ማለት ነው። ሀይሚዬ ቅመሟ በስማም ዛሬ ደግሞ እንዴት እንዳማረባትና ሁለታቸውም ተስማምተው እንግዲህ ሀሰንም ይሄዳል ተብሏል። ሀዋሳ እንደሚሄዱ ተነጋግረው እንግዲህ ሀዋሳ ጉዞ ለማድረግ በ plane ወይስ በመኪና በባስ የትኛው ይሻልሻል ተብላ በ plane ይሻለኛል ብላ ብሩኬ እሺ ብሎ ተስማምቶ እንግዲህ ለመሄድ ወስነዋል። ዛሬ እንደምታያቸው ፏፈሽ ብለው ሄደዋል ማለት ነው። በጣም ነው ደስ የሚለው። እንግዲህ ሀይሚና ቡራ ያሉበትን ሁኔታ ሁላችሁም ታውቃላችሁ። እኔ በጣም ሳያቸው በጣም ነው ደስ የሚሉኝ። በተለይ የባለፈው ጸጉሬን ካልሰራኝ ያለችው ቪዲዮ እጅግ በጣም የሚያስቅ፣ የሚያዝናና፣ እጅግ በጣም በቃ የተለየ ቪዲዮ ነበረ። ብዙዎቻችሁም እንዳደነቀ እንደወደዳችኋቸው እንደ በቃላ በጣም በቃ ቪዲዮ እንደተመቻችሁ፣ በጣም እንዳዝናናችሁ፣ fun እንዳረጋችሁ እየተናገራችሁ ነበር። እኔም አንዷ ነኝና ሀይሚ በጣም እየቀበጠችበት ነበረ። ጸጉሬን ስራው ትለዋለች። ከዛ ከሰራት በኋላ አያምርም ትለዋለች። አልችልም ሲላት ትችላለህ። መከራውን ነበር ያበላቸውና ዛሬ እንኳን ያው ምሯታል። ግን የሆነ ቀን ላይ ተንኮሏን ምናምን አሰባስቦ ምናምን ሀይሚን የሚሰራላት ይመስለኛል። እንግዲህ ቻዩ ሀይሚዬ የመልስ የምትጠብቂ እና ውዴ ቻናል ቤተሰቦች፣ የቡራና የሀይሚ አድናቂ የሆናችሁ፣ የእነሱ ደስታ የሚያስደስታችሁ ልጆች፣ ስለ እነሱ ሲወራ ደስ የሚላችሁ ሰዎች እኔን subscribe በማድረግ አበረታቱኝ። እኔም አንዷ ነኝ። የምር የእነሱ ደስታ የሚያስደስተኝ ሰው አንዷ ነኝ እና አበረታቱኝ። ወደ 20K አስገቡኝ። 20K ከገባው በኋላ ብዙ አዳዲስ ነገሮችን በራሴም ይዤ የምመጣ የምቀርብ ይሆናል። እናንተ subscribe እያደረጋችሁ የምታበረታቱ ከሆነ፣ ቪዲዮቻችን የምታዩልን ከሆነ በራሳችንም እየመጣን ብዙ ነገሮችን መስራት እንችላለን። አስተማሪ ነገሮችን፣ prank ቪዲዮችን፣ አጠቃላይ ደስ የሚሉ በቃ ለሚዲያ የሚመጥኑ ጥሩ ነገሮችን ይዘን እንመጣለን እላችኋለሁ። እንግዲህ ሀይሚና ቡራ በሚገርም ሁኔታ እዚህ ደረጃ ላይ ደርሰዋል። በእውነት ነው የምላችሁ። እንደውም ማታ ሀይሚ ቀን ላይ ጸጉሬን በጣም እየጎተተኝ ስለነበረ ማታ ራሴን ታምሜያለሁና ሕክምና ውሰደኝ እያለችው ነበር። እና ኧረ መቀስ ቢኖር እንደውም መቀስ አምጥተሽልኝ ቢሆን ቆራርጬ ነበር ምጥልልሽ ጸጉርሽን እያላት ነው፣ እያበሸቃት ነበረ። እና ብቻ እኔ እንጃ አሁን ላይ ያሉበት ሁኔታ በጣም ነው ደስ የሚለው። ጓደኝነታቸው እስከ ጥግ ድረስ ነው። በደንብ ተግባብተዋል። ከዚህም በላይ ደግሞ ተግባብተው ጥሩ ነገር እንጠብቃለን ከሀይሚ ቅመሟ። በእውነት በጣም ቅመም ነች ሀይሚ። ግን ማን ነው ግን ቅመም ብሎ ያወጣላት? በእውነት በጣም እናንተ መደነቅ አለባችሁ፣ ቅመም ብላችሁ ያወጣችሁላት ማለት ነው። እና እጥር ምጥን ያለች ቆንጆ ለብሩኬ የምትመጥን ቀበጥ ሀይሚዬ ማለት ነው። እና ብቻ ይህን ጸጉር ግን ቀለም ማስቀባቷ በስማ ወደ ድሯ መቀየሯ በጣም ጸዴ ነው። እንደዚህ በጣም ነው የሚያምርባት። እና ብሩክም አረ ጸጉሯን ቀለም ተቀባችው ምናምን ብሎ ነበር የቀወጠው እንዲህ ፊት ለፊት ሳያት። እና ብቻ ግን በሀዋሳ ደግሞ ሄዳችሁ በጣም ምርጥ ጊዜ እንደምታሳልፉ አልጠራጠርም። ሀዋሳ እንደምታውቁት እንግዲህ በጣም ብዙ ተፈጥሯዊ ቦታዎች፣ ብዙ መጎብኘት ያለባቸው፣ መታየት ያለባቸው በጣም ጽድት ያለ ብዙ ቦታ አለና ከነዛ ውስጥ አንደኛው ቦታ ሄዳችሁ ጥሩ ጊዜ እንደምታሳልፉ ተስፋ እናደርጋለን። ያን ቪዲዮም በጉጉት እንጠብቃለን። እንግዲህ ከነ አብርሽ ከነ ማን ነበረ ኤፍሬም ሄሩታ ጋር ቪዲዮ እንደውም ብዙ አትሰራም ሀይሚዬ። አሁን በደንብ እየሰራች ያለችው ከብሩክ ጋር ነው። ያ ማለት ደግሞ በደንብ ተግባብታለች፣ ምርጥ ጓደኛ አግኝታለች ማለት ነውና ያን ጊዜ ማመስገን አለባችሁ ብዬ አስባለሁ። የምር ያኔ ያጎረሰችበት የተጎራረሱበት part ብዙዎቹ እንግዲህ እንዲነጋገሩበት ወይም ደግሞ ራሳችሁን እንድትፈትሹ ቆም ብላችሁ እንድታዩ አድርጓችኋል ብዬ አስባለሁ። ያ ቪዲዮ በጣም ትልቅ ባለውለታችሁ ነው። ያቺ ቀን ባለውለታችሁ ነች ብዬ ነው የማስበው። ፍቅረኛ ሆናችሁም አልሆናችሁም ችግር የለውም፣ ግን በቃ አሁን ላይ ላላችሁበት ጓደኝነት ራሱ የበቃችሁት በዛች ፎቶ አጋጣሚ ነው እና በዛች ቪዲዮ ስትጎራረሱ በነበረው ቪዲዮ ነው እና ብዙዎቻችን በቃ ሁለታችሁን ወደድናችሁ፣ ተከተልናችሁ፣ አደነቅናችሁ። ከዛም በቃ ሁለታችሁን አንድ ላይ እንድትሆኑ ተመኘን። ብትሆኑ ደግሞ አንድ ላይ ታምራላችሁ። በእውነት ምርጥ ጥንዶች የሚወጣችሁ ይመስለኛል። ያው አንዳንዶቹም የእውነት እኮ ፍቅረኛ ናቸው፣ ሚዲያ ላይ ፍቅራቸውን አምጥተው ይፋ ማድረግ ስላልፈለጉ ነው እንጂ ፍቅረኛ ናቸው የሚሉ አንዳንድ ሰዎች አሉ። ብቻ እንግዲህ ምንም ይሁን ምንም ሁለቱ አንድ ላይ ቢሆኑ እጅግ በጣም ደስ ይለኛል፣ እኔ በበኩሌ ማለት ነው። እና አይዋሹም፣ መጥፎ ነገር አይሰሩም፣ ምንም ነገር አይናገሩም፣ ተመልካችን አያስቀይሙም። በራሳቸው በራሳቸው ፈጠራ ነው ፈታ የሚሉት፣ ቪዲዮም የሚለቁት። ውሸት የሚባል ነገር የላቸውም። በቃ እውነትና እውነቷን ነው። የምሬ ነው የምላችሁ። እነሱ አሁን ከመጀመሪያውም ጀምረው በቃ እኔና ሀይሚ ፍቅረኛ ነን ብለው ወይም ደግሞ ብሩክ ፍቅረኛ ነው ብላ ብትመጣ በጣም ከዚህ በላይ በጣም ብዙ view ይኖራቸው ነበር። ከዚህም በላይ በጣም ብዙ subscribe ይኖራቸው ነበር፣ በውሸት ማለት ነው። ነገር ግን እነሱ ጓደኝነት ያላቸውን ነገር በይፋ በቃ በትክክል እውነተኛ ያለውን ነገር ተናግረዋል። በእውነት ነው የምላችሁና ውሸት የሚባል ነገር አይዋሹም። ብዙዎቹ አላየንም እንዴ ሚስቴ ነች ባሌ ነው ምናምን ሲሉ ቆይተው አንድ አመት 2 አመት አብረው ቆይተው ከዛ የውሸት የነበረ ፍቅር በቃ ተለያየን ብለው የሚለያዩ አሉ። የውሸት ለማስመሰል ለቪዲዮ ምናምን መጠው ማለት ነውና ሀይሚና ቡራ ግን ከስር ከመሰረቱ እያጣሩ ቀስ እያሉ እየተግባቡ ተመልካች ጋም እንደዚሁ በደንብ እየተዋወቁ ምናምን የመጡበት ሁኔታ ነውና ደስ ይላል። ያ መሰለኝ በደንብ እንድንወዳቸውም እንድናከብራቸውም ለእነሱ ትልቅ ቦታ እንዲኖረን ያደረገውና በእነሱ ስንሰራ አንዳንድ ልጆች የምትቃወሙን ልጆች አላችሁ እውነት ለመናገር። እና እኛ የሰው ደስታ ስለሚያስደስተን ነው። ሌላ እኮ ያን ያህል በጣም ጥቅም አግኝተን ምናምን ሳይሆን የሀይሚና የቡራ ነገር በቃ ያለው ሁኔታ በጣም ስለሚያስደስተን፣ እነሱን ማበረታታት ስላለብን፣ መልካም ነገር ስለሚያመጡ፣ የሚያዝናና ነገር ስለሚለቁ። እኛ አሁን አንዳንድ ልጆች አይቻለሁ በደንብ በቃ እነሱን በስነ ስርዓት ቁጭ ብለው ደቂቃና ሰከንድ ጠብቀው ቪዲዮ እስኪለቁ ቁጭ ብለው በጉጉት የሚጠብቋቸው፣ በእነሱ ቪዲዮ የሚዝናኑ፣ በእነሱ ደስታ የሚደሰቱ፣ በእነሱ ሳቅ የሚስቁ ብዙዎች አሉ። ያ ማለት ይሄ በቃ ለተመልካችም ትልቅ ክብር አላቸው። ስለዚህ እነሱን አለመውደድ አይቻልም እና በእነሱ ቪዲዮ አትስሩ ምናምን ትሉናላችሁ። እኛ ስለምንወዳቸውን አድናቆታችን ለመግለጽ፣ ያላቸውን ፍቅር ለማየት፣ በቃ ከእነሱ ብዙ ነገር እየተማርን ጓደኝነትን፣ ፍቅርን፣ ብዙ ነገርን እየተማርን እንሄዳለን። እያየናቸው እንዝናናለን፣ ስለሚያዝናኑን ማለት ነው። እና ከዛ ውጭ ሌላ ምንም አዲስ ነገር የለውም። በእነሱ ቪዲዮ አትስሩ፣ በራሳችሁ ስሩ እያላችሁን እኔም ብዙ ሰዎች ስለምትሉኝ ነው። እና በራስሽ አሰሪ ምናምን ትላላችሁ። እኔ እኮ በራሴ እሰራለሁ። ያው የማወራው በራሴ ምላስ፣ በላሴ ምንድን ነው በራሴ ምላስ ነዋ አፌ በራሴ አፍ ነው የማወራው። ስለዚህ እነሱን በጣም ስለምወዳቸው ነው በእነሱ የምሰራው። ስለዚህ ሁሉም ስለሚሰራ ምንም ችግር የለውም መስራታችን ለማለት ነው። ውዴ ቻናሌ ቤተሰቦች እንግዲህ የሀይሚና የቡራ አድናቂዎች አሁንም subscribe አድርጉኝ። በጣም ነው የምወዳችሁ ማከብራችሁ ቅመሞችዬ። በሌላ ጊዜ እንገናኛለን። ማታ እንግዲህ ሙሉ ቪዲዮን ይዘን እንመጣለን። ይመቻችሁ። በያላችሁበት እወዳችኋለሁ። Bye bye።